የኔ አገር ወሎ ነው አቦ፣ የሞሀባው አገር፣ የሸጋ ልጅ አገር፣ የደጋጎቹ አገር፣ የኔ አገር ወሎ ነው። ረባቲ ባቲ ከሚሴ ከሚሴ ሸጋዋ ኮምቦልቻ እናት አለም ደሴ፣ እንዴት ነው አምባሰል የጊሸን ዳገቱ፣ የሸጋ መፍለቂያው ይለያል መሬቱ ወርቅዋ።
አገሩን አላቀው ስሙን ብቻ ይዤ። ሰበር ዜና። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የዜድ ሾው ቤተሰቦች ያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እንደ ሰማይ ከዋክብቱ እንደ ምድር አሸዋ። ለዜዶ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ነባሮች ደግሞ በ comment ና በ like በ share ማለት ነው። እንግዲህ ዛሬ በደረሰኝ comment በጣም በሚገርም ሁኔታ ዜድዬ አብርሽዬን ደውለሽ ንገሪው። እኔ ምንድን ነው የምነግረው? ልንገራችሁ፣ ነጭ ነጩን ማለት ነው። እኔ ነጭ ነጩን ካልተናገርኩ ያመኛል። ውብዬ ልጇን እነሱ ላይ ጥላ ብትሄድ ሩታና አብርሽ ሊያሳድጉ ነው ወይ? በኋላ ሌላ ችግር ሊመጣባቸው ነው ለምትሉ ልጆች በአሁን ሰዓት አብርሽ ስልክ ቶቶሎ አይመልስም፣ አይመልስም። እንግዲህ አብርሽ እየሰማህን ነው። ልጅ ተጠንቀቅ። ናሂና ውብዬ ተጣልተዋል፣ ባልና ሚስት ናቸው። እነሱ ድራማ ለመስራትም ሆነ ምንም ለማለት አብርሽን ለማስወቀስ ልጅ ጥለው ቢሄዱ ማን ነው ተወቃሹ? ስለዚህ እቤታችሁ የመጣን እንግዳ መርሃባ ብላችሁ እንጂ መቀበል ማባረር ስለማይችሉ እና አብርሽዬ ተቀብለውታል። ስለዚህ ብዙ እህቶቻችን የተጨነቃችኋላችሁ፣ ምንም የሚመጣ ነገር የለም፣ እኔን እመኑኝ። ስለዚህ አብርሽ ደግሞ በመልካምነቱ ሩታ በመልካምነቷ እንዳያጠቋቸው ለምትሉ ያው ፈጣሪ ያላቸው እና አብርሽ ደግሞ ካሜራ ለሚመጣው ነገር ሁሉ ካሜራ ደቅነው ነው በአሁኑ ሰዓት ያለው። በጣም ጥሩ ነው። ምክንያቱም ከካሜራ በስተጀርባ ቢሆን የሆነ ችግር ቢፈጠር እንዳለን፣ ግን እነሱ ካሜራ እያደረጉ ነው እንግዳም እየተቀበሉ ያሉት። እሱን እናመሰግናለን። ካሜራ እየተቀበላችሁ እናቴ ዛሬ ዛሬ ሰው አያስተማምንም፣ ጠንቀቅ በሉ እላለሁኝ። እንደው ግን ጉድ ሳይሰማ መስከረም አይጠባ ድራማ ሲሰራብን ነው የኖረው። ሄለን አባቷ አይደለም። በጣም ይገርማል። የሄለን አባት ደግሞ ተዋናይ ነው ምናምን እየተባለ ነው። ዋናዋ ግን የድራማ አቀንቃኟ የተንቢ ናት። ለዚህ ሁሉ ሰው ይገርማቸዋል። እኔ በጣም ብዙ ልጆች ማታም በቻናሌ ላይ ስትጠይቁኝ ነበረ። አሁን ነው ጉድ የምሰማላችሁ። እኚህ እኮ ባለፈው ጠመንጃ ይዘው ይሄ ምንድነው ሽጉጥ ምናምን ይዘው ሲያስፈራሩ የነበሩት ማርክን የሄለን አባት አይደሉም። በጣም ይገርማል። ታዲያ ለምን እንደዚህ ድራማ ተሰራብን? ይሄንን ሁሉ የምታደርገው ግን የተንቢ ናት። የተንቢ ግን እኔ እውነትን ነው የምናገረው ውሸትን አንድ ቀንም ተናግሬ አላቅም ትላለች የተንቢ። እኔ ግን ቡታጅራ ውስጥ ለምንድን ነው ወገኖች የተባብራችሁ ድብቅ ካሜራ የማናደርገው? ድብቅ ካሜራ አድርገን ምክንያቱም የሚወራውን እውነተኛው ሰው ማን እንደሆነ ውሸተኛው ሰው ማን እንደሆነ ለይተን ማወቅ እንችላለን። በአሁን ሰዓት እኮ አሁን የሄለን አባት አይደሉም። ሄለንም ደግሞ እኔ እንጃ በጣም ብዙ ስለ ሄለን እየተወራ ነው። እና እኔ ሄለን እንደውም ሄለንዬ ምንም የማታውቅ ድንግል ናት፣ ሕፃን ናት እያልኩ ነው እኔ። ሌሎቹ ደግሞ ዜድዬ እንደዚህ አትበይ አንቺ ደግሞ የዋህ ነሽ ይሉኛል። እና እስኪ አንዳንድ comment ልሰጡኝ ይገባል። እና ለምንድን ነው በ audience ኦቻችን ላይ ይሄንን ያህል የተሰራው ግፍ? ከማርክም ጋር ይኸው ተለያየች። እኚህ ሰውዬም አባት አይደሉም ተባለ። ከማርክም ጋር ፍቅረኛማቾች አይደሉም ለቪዲዮ ተብሎ ነው ተባለ። እና ምንም እኔ ሊገባኝ አልቻለም። እና በጣም ግን ያሳፍራል። የተንቢ እንደዛ ያዙ ይልቀቁ ስትል የነበረ ለካ ሁሉም ነገር ድራማ ነው ማለት ነው። በጣም ያሳፍራል። ይሄንን ያህል ለድራማ መተባበር። የተንቢ ዋናዋ ተዋናይዋ በቃ የቡታጅራ ተዋናይ የተንቢ ናት። በጣም ይገርማል። በጣም ማለት ነው። እውነትን ነገር ግን መቼ ነው የምንሰማው? አሁን እኛ በሚዲያ የምናየው ትዳር ተፋቱ እንደዚህ ሆኖ ነው። እና ምን አለ እውነተኛው መረጃ እንትን ብንል ማለት ነው። ደግሞ እናንተ የፍቅር ዳይፐሮች ማለት ነው ከኛ ላይ ወረድ በሉ። አብርሽ እነ ናሂና ነው ብዬ ድራማ እያሰራ ነው ለምትሉ እነሱ ምንም የሚያውቁት ታሪክ የለም። ቪዲዮ ልሰራ መጣችባቸው። ከበር የመጣን እንግዳ መመለስ ስለማይችሉ ተቀበሏቸው። ስለዚህ እናንተ ጧት ማታ ውሻ እበራችሁ ላይ መጥቶ እንጀራ ሰጥታችሁ አትመልሱትም መሰለኝ። እና አብርሽ ደግሞ ያደጉት በስነ ስርዓት ስለሆነ ለውሻ እንጀራ ሰጥተው መመለስ ነው የሚችሉት። ያ ነገር ስለሆነባቸው ነው። ስለዚህ በአሁን ሰዓት አብርሽዬ ስልክ ስለማይመልስ ነው። ከመለሰ ሁላችን እኔ ራሴን ችዬ መልእክት አስቀምጬለታለሁ። መልእክቱን ተመለሰ አይቶም እንትን ካለ መልካም ነገር ነው ብዬ አስባለሁ። ስለዚህ እነ ሄለን ድራማ ሰርተውብናል፣ እነ የተንቢ ድራማ ሰርተውብናል። የተንቢ አሁንም ትጠየቅልኝ እንዴ ፍትህ ለኛ እላለሁ። ማታ እንገናኝ።